እስር ቤት ነበርክ አይደል? ያስመጣንህ እኛ ነን። አትዋሽ፣ ጥርት አድርገህ ተናገር። ጉዳይ አስረሃል።
አድሌን ይጨምራል ወይ?
እጅግ በጣም ናፍቀሽኝ ነበረ።
ግድ የለም ልጄ፣ እስር ቤት እኮ ትምህርት ቤት ነው።
ተቀየረ አልተቀየረ ለአንቺ ምንድን ነው የሚጠቅምሽ?
ሰላም ጤና ይስጥልን ውድ የኤኤኤች ሚዲያ ቤተሰቦቻችን፣ እንግዲህ እንደተለመደው የእንግዳ ሰዓታችን እንግዳችንን ይዘን ዛሬ ተገኝተናል። ይህ የኤኤኤች ሚዲያ ነው። ሚዲያችንን subscribe፣ like እና share በማድረግ ሁላችሁም ከጎናችን እንድትሆኑ እየጋበዝን የዛሬው እንግዳ ማን ነው? እስቲ ራስህን አስተዋውቅልንና።
ስሜ እዩ ይባላል። የተወለድኩት እዚህ ወልንሽ 2 ቀበሌ ውስጥ ነው። እድገቴ አዲስ አበባ ኳስ ሜዳ ነው። ይህን ይመስላል።
ከዚህ ተወልደ ኳስ ሜዳ ድረስ የኳስ ሜዳ ልጆች እንዴት ናቸው?
የኳስ ሜዳ ልጆች እጅግ በጣም ደስ የሚሉ ናቸው። ቀልዳቸውን አይጠገብም። በጣም ረጅም ህይወት ከነሱ ጋር አሳልፌያለሁ። ብዙ ጓደኞችም አፍርቻለሁ። እጅግ በጣም ደስ ይላሉ።
የተገናኘንበት አንድ ራሳችን የሆነ ጉዳይ አለን። ያም አንድ ትልቅ ፊልም ከሰሞኑን ሰምተን ነበረ። ወደዛ ከመሄዳችን በፊት እስቲ መጀመሪያ ወደዚህ ወደ ፊልም ዓለም ውስጥ ወይም ደግሞ ወደዚህ አይነት ሙያ ላይ ልትገባ የቻልክባቸው አጋጣሚዎች ምን ይመስላሉ? እስቲ በአጭሩ አስተዋውቅ።
ወደዚህ ሙያ የገባሁት በጣም ፍላጎቱ ነበረኝ ከልጅነቴም ጀምሮ። በአጋጣሚ ያው ረጅም ጊዜ ስፖርት ላይ ስላሳለፍኩኝ ጂም ቤት ውስጥ አንድ international model የሆነ የሮናም ይባላል። አሁን ያለው ጣሊያን ነው። በሱ በኩል ነበረ ይህን እድል ያገኘሁት። ድንገት የሆነ ፕሮግራም ነበረን፣ ወደ ቦሌ ወጣን። አንድ ኤርትራዊ ፕሮዲሰር አገኘሁኝ፣ ከሱ ጋር አስተዋወቀን እና ያንን ፕሮዲሰር ደግሞ ሰው እየፈለገ ነበረ። ድንገት የባለስልጣን ልጅ የሚሆን guard እየፈለገ ነበረ። ሰው በአጋጣሚ በዛ ተገናኘን እና እንዲህ መስራት እንደምፈልግ ነገርኩት። ኧረ እኔም በቅርብ ልጀምር ነው፣ እንደዚህ አይነት produce እያደረኩ ነው ምናምን አለኝ። በዛው ይሄን እድል አገኘሁኝ። ዳይሬክተሩም አየኝ፣ character ኡ በጣም ወደደውና cast አደረገኝ። በዛ ወደዚህ ገባሁ።
በአንድ ጊዜ ያው ሰውነትህም የሰጠ guard በሚለው ተገናኝተህ ወደ ፊልሙ ውስጥ ገባህበት ማለት ነው።
ወደዛ በቃ ስክት አለ፣ በዛ ገባሁኝ።
እንዴት ነው፣ እንዴት አየኸው ግን አገባቡ እንዴት ነው? መቼም አሁን ፊልም ማለት እንደምናውቀው ቀላል አይነት ነገር አይደለም። ይሄ አንድ ሰዓት በአንድ ሰዓት ርዝማኔ ውስጥ ወይም በአንድ ሰዓት ተኩል ውስጥ አይተን እንደምንጨርሰው ያንን ለመስራት የሚያስከፍሉ ብዙ ነገሮች አሉት መቼም አይደለ? አይተኸዋል እንግዲህ አንተ አጋ ስትገባ አጀማመር የነበረበት ነገር ከገባህ በኋላ እንዴት ነው እስቲ ያለ ስሜትስ?
በእውነቱ ከሆነ ቀለል አድርጌ ነበር ያየሁት መጀመሪያ፣ ግን ስገባ እንደ መጀመሪያም በጣም ከብዶኝ ነበረ። ዳይሬክተሩ ደግሞ ዘሪሁን ደነቀ ይባላል። በጣም ጎበዝ ነው፣ ሰርቶ የሚያሳይ ነው። እጅግ በቃ ሶስት አራት ፊልም እንደሰራው አይነት አድርጎ ውስጤን ነፃ አድርጎ ሲያሰራኝ ነበረ። ለ script ኡም የተወሰነ ቀናት ሰጥቶኝ ነበረ ያንን character ለመጫወት እና በቃ ትልልቅ አርቲስቶች በኋላ መጡ። እንደዚህም አልጠበኩኝ ነበር። እንግዳ ሰው ሀብቴ፣ ትዝታ፣ ናሆሚ እና በቃ እነሱን ሳይ ምናምን በቃ እነሱም ፊልም ላይ እንደምናቸው በአካል እንደምናያቸው በጣም ደስ የሚሉ ናቸው። አግባቡን normally ነፃ ሆኜ ሰራሁት እንጂ ቀላል የሚባል አይደለም።
በጣም ቀላል የሚባል ነገር አይደለም። ተመልካቾቻችንም እንዲረዱት የምንፈልገው ነገር እንግዲህ ወደ አንተ ፊልም ከመምጣታችን በፊት ነገሮችን ትንሽ ለዘብ እናድርጋቸው ብለን ነው እና ያንን የመሰለ ፊልም መስራት፣ ያንን የመሰለ ነገር ለሕዝብ ባህሉን ወጉን እንደጠበቀ ማስተላለፍ ቀላል አይደለም። ማለት በመሀሉ ልትሳሳትም የምትችላቸው ልታበላሻቸው የምትችላቸው ነገሮች እንኳን ቢኖሩ እነዛን ሁሉ risk ኦች ተቋቁሞ መስራት ትንሽ የሚከብድ ይመስለኛል እና ለዛም ነው ይሄንን ጥያቄ ያቀረብኩልህ። እስቲ ወደ ቀጣይ ጥያቄያችን ስንገባ ነው እስቲ ፊልም ለአንተ ፊልም ሲባል የሚሰጥ ስሜት ምንድን ነው?
ፊልም ከምለው art ማለት ለእኔ በጥቅሉ ማንነት ነው። Art ማለት ሱስ ነው። የሆነ የተላመድከው ነገር ሱስ ነው። ማንነትን በነፃነት የምታስረዳበት የምታሳይበት ሰፊ ሜዳ ነው እና art ማለት ለእኔ ሱስ ነው።
በጣም ጥሩ። እንግዲህ ሱስ ከሌላው ነገር ይሻላል ባይ ነኝ። የፊልም ሱስ
ማለት ይሄን እናገኛለው ምን ብለህ ቀመር ሰርተህ የምትገባበት አይደለም። በቃ ደስ እያለ ምንም ሳታገኝ የምትሰራው ስራ ነው። በቃ በራሱ ደስ የሚል ዓለም ነው።
አዎ፣ አንዳንድ ጊዜ እውነት የማይመስል ነገሮች ምን አሉ መሰለህ፣ አሁን ፊልም ለአንተ ምንድን ነው ወይ art ኡ ምንድን ነው ለአንተ የሚሰጥህ አይነት ነገር ስሜት ሲባል አንዳንድ ጊዜ የሌለ ነገሮችን የምንገልጽ ይመስለናል። አሁን በአጋጣሚ ስለገባንበት ወይም ደግሞ ገንዘብ ስላለን ስለተወንበት ስለሰራ ነው ምናምን ነገር የሆነ የሚናገሩት ነገር ብዙ ትላልቅ አርቲስቶች ሰምተን ከሆነ የሚናገሩት ነገር እንዴ ምንድን ነው የሚሞላን አይነት ነገር የሚል ነገር ይመጣል። ከምር አጠቃላይ art ማለት ህይወትህን measure የምታደርግበት፣ የሆነ መስመር ውስጥ የምታስገባበት አይነት ነገር ነው። ምክንያቱም አንተ የምትደሰትበትን ነገር፣ ሰዎች ሊያስደስት የሚችል ነገር አንተ ሳትደሰትበት አይወጣም መቼም። እና ይሄ ነገር ባይዞ ለሁሉም እውነት አይነት ሊሆን እንደሚችል ወይም ደግሞ እውነት መሆን መቻሉን ማመን አለባቸው ብዬ አስባለሁ። እሺ፣ አሁን ልናወራለት ከተቀጣጠርንበት ፊልም ውጪ ወይም ደግሞ ከዛ በፊት አሁንም ከዛ በኋላም ሊሆን ይችላል የሰራቸው ስራዎች ካሉ ወይም ደግሞ የተሳተፍክባቸው በትወናውም በፕሮዲውሰርነቱ እንዲሁም በዝግጅቱም ላይ የተሳተፍክባቸው ነገሮች ካሉ እስኪ።
ከዚህ በፊት የተሳተፍኩባቸው የባለስልጣን ልጅ የተሰኘው ፊልም ነው። በጣም ትልቅ ፊልም ነው። በምስራቅ አፍሪካ ተመርጠው ወደ አምስት ፊልም ተመርጠው በአራት አይነት ቋንቋ እየተተረጎመ ይገኛል። ወደ 4 ዓመት ነው። በኮሮና አስቸጋሪ ሰዓት ነበር የሰራ ነው። የባለስልጣን ልጅ ነው። ሌሎችም እንደዚህ በጽሁፍና በበርካታ ሙያዎች የተሳተፍኩባቸው አሉ። የባለስልጣን ልጅ ያው ፕሮዲሰሩ ሚኪያስ ተክለማርያም ይባላል። እጅግ በጣም ደስ የሚል ፊልም ነው።
Okay፣ እዛ ላይ በትወና ነው የተሳተፈው?
አዎ፣ የባለስልጣን ልጅ ጋር ሆኜ ነው የሰራሁት እዛ ላይ።
በጣም ጥሩ። እንግዲህ እሺ፣ እነዚህን ያህሎች ነገሮችን ካወራን ወደ ዋናው ጉዳያችን እንግባ። እስቲ የሴራና ጽንሰ ሀሳቡ መጀመሪያ ላይ ልትሰራው ስትጀምር ወይም ደግሞ ሊሰራ ስታስብ እንዴት ሴራና የሚለው ሀሳብ መጣለህ?
አዎ፣ ርዕሱ መጨረሻ ላይ ነው የመጣልኝ። ግን ይህን ሀሳብ የመጣ ብዙ ድራማዎችን አያለው፣ ብዙ ፊልሞችን አያለው። ወደ ሰሜኑ ያደላሉ እና ለምንድን ነው ወደዚህ ወደ ጉራጌ ማለት ድንቅ ድንቅ በጣም የሚገራርሙ ድንቅ የሆኑ ባህሎች አሉን። የሽምግልና ስርዓት፣ የተለያዩ ባህሎችን አሉ። ለምንድን ነው የማይሰሩት የሚል ጥያቄ ፈጠረብኝ ማለት ነው። ከዛ መጽሐፎችን እየፈላለኩኝ ማንበብ ጀመርኩኝ እና በጣም ደስ የሚልና ወደ ፊልምነት የሚቀየር ነገር አገኘው ማለት ነው። እዛ ለመስራት
በይዘቱም ይሄ ወደ ክልሎች ይሄ በጉራጌ ባህል ላይ ወይም በየተለያየ እንትኖች ላይ አልተለመደም እንደዚህ አይነት ነገር። ባልተለመደበት ሰዓት ነው የመጣው ይሄ።
ሴራና ሴራና ሴራና።
ፈራግዜ።
የፈራገዘኝን ሴራ በተመለከተ በደንብ ሊያሳይ የሚችል idea ይዘህ ስትመጣ እኔ እንግዲህ ከዛ በኋላ ከሴራና በኋላ አንድ ያየሁትኝ አንድ በቅርቡ ግሩም ኤርሚያስና አማኑኤል የሰሩበት አንድ
ሲዳማ
የሲዳሞ ባህልን የሚያሳይ የሆነ አንድ ፊልም ተሰርቶ ነበር። ልክ እንደዚሁ ሽምግልና ላይ ምናምን ምናምን የሚያተኩር፣ ባህሉ ላይ በደንብ የሚያተኩር ፊልም ተሰርቶ አይቼ ነበር። ምናልባት እንደነዚህ አይነት ነገር መምጣታቸው አንተም ሴራናን ይዘህ መምጣትህ ይህንን ነገር ከማጉላት አንጻር ትልቅ ሚና አለው ብዬ ነው የማስበው። ስለዚህ ጽንሰ ሀሳቡ ለምን በዚህ መሰራት አይችልም የሚል ብቻ ነው።
ስድስት script ያዘጋጀኋቸው አሉ። ይሄ እንደ መጀመሪያ መግቢያ ነው። በጣም ብዙ የጉራጌ ታሪኮችን አሉ፣ ብዙ ያልተሰሩባቸው፣ ማለት ከአንድ ሴት ከጥፍሯ እስከ ራስ ፀጉሯ ከመተወን አልፎ እንደዚህ አይነት ነገሮች መጽሐፎችን ገለጥ አድርገን፣ የታሪክ መጽሐፎችን ገለጥ አድርገን ብንሰራ ብዙ የሚሰሩ ስራዎችን አሉ። በእርግጥ ወደ ሰሜኑ ስትሄድ በጣም ብዙ ታሪኮችን አሉ፣ ልክ ነው። ነገር ግን ወደዚህኛው ደግሞ ስትመጣ እጅግ ከዛ የማይተናነስ ትልልቅ ታሪኮች አሉ።
ስለዚህ ቀጣይ ይዛቸው የምትመጣቸውም የራሳቸው ቱባውን ነገር ይዘህ የምትመጣበት ነገር አለ ማለት ነው።
በጣም ትልቅ ስራ አለኝ። እዚህም ብቻ ሳይሆን ከኢትዮጵያ ውጭም የማሳይበት እድል ያው ብዙ ሰዎች እንደዋውለውልኛል። ይህን እድል ተፈጥሮ ከሀገር ውጭ የሚታይበት እድል ሰፊ ነው።
እንግዲህ ይቅና ብያለሁ። ይቅና እንደ ሚዲያችን እኛም እንግዲህ በበኩላችንን ድጋፍ ልናደርግልህ የምንችለውን ነገር እንደ አንድ ባለሙያ ልንተባበርህ እንችላለን። ያው ማለት ፊልም የአንድ ሰው ስራ ብቻ አይደለም፣ የአንድ ሰው ስራ ብቻ ነው ብዬ አላስብም። የብዙ ሰዎችን ቅንጅት ይፈልጋል፣ የብዙ ሰዎችን ህብረት ይፈልጋል። እና እኛ በቻልነው አቅም እንግዲህ እንረዳለን። አንተም ይዘህ መተዋወቅ አለበት፣ ይሄ ነገር መነሳት አለበት ብለህ ለምታመጣቸው ነገሮች እንዳሉ እንዲሳኩልህ መልካም ምኞቴ ነው። ከአሁንም ዋናው ጉዳያችን ፊልሙ ስለሆነ ይህንን ሀሳብ ሲመጣልህ ወይም ደግሞ ስለ ባህሉ፣ ስለ ዘይቤው፣ ስለ አንዳንድ ነገሮች በቂ የሆነ ነገር ይዘህ ነው ብዬ አስባለሁ። በእነዚህ ጉዳዮች ላይ ካሉት ከሽምግልና ስርዓት አሰጣጥ ዳኞች ጋር፣ ከከተማው ሰዎች ጋር ምናምን ነገር support አድርገው ሀሳቡን በደንብ develop አድርገህ በዚህ መንገድ ስራው፣ በዚህ መንገድ ብታደርገው ጥሩ ይመጣል የሚል ሀሳቦች ቀርበውልሃል ማለት ተቀብልሃል? እንደ ሀሳብ፣ እንደ አስተያየት?
እንደ አስተያየት በጣም ተቀብያለሁ። ምክንያቱም የግሌ አይደለም፣ ትውልድን ይዘህ ነው ይህንን ስራ የምትሰራው። ነገ ተጠያቂ የምትሆንበት የራስ ጉዳይ ከሆነ እንደፈለክ የምትሰራው ችግር የለውም። ምክንያቱም የግል ታሪክ ነው። ይሄ ግን የማህበረሰቡ ነው። የብዙሃኑን ማህበረሰብ የሚገልጽ ታሪክ ስለሆነ በጣም በጥንቃቄ በጥናት ነው የተሰራው። በወራት ውስጥ ብቻ አይደለም፣ 3 ዓመት ነው የጨረሰብኝ።
ፊልሙን ለመስራት?
3 ዓመት ነው የጨረሰብኝ። አንድ ዓመት ተኩል አካባቢው ይህንን search በማድረግ፣ ምክንያቱም አንድ መጽሐፍ አንብበህ የምትሰራው ስራ አይደለም፣ ሁለተኛ መጽሐፍ አንብበህ የምትሰራውም አይደለም። ምክንያቱም አንዳንድ መጽሐፎች ሰው በመሰለውና ባገኘው እውቀት ልክ ነው ሊጽፈው የሚችለው እንደ አንድ ሰው ማለት ነው። ነገር ግን የእድሜ ባለጸጋ ያላቸው ትልልቅ ሰዎችን አሉ። እነሱንም interview አድርጌ በጣም ወደ ገጠሩ ገብቼ ጥንታዊ ታሪኩን በደንብ የሚያውቁ ጥናት አድርጌ ነው የሰራሁት። ይሄንን በጣም ብዙ ሰው ጠይቄ ተባብረውኛል።
ታሪኩ እንግዲህ እንደነገርከኝ ወደ 3 ዓመት የፈጀ ቀረጻን ያካሄድከውና አጠቃላይ ከመጀመሪያው ከ script ኡ ጀምሮ ፊልሙ እስከሚያልቅበት ጊዜ ማለት ነው አይደል? በዋናነት ቦታዎቹ ላይ አብዛኛውን ቦታ የትኛው የት ያካትታል? አብዛኛውም የፊልሙ setting ኦች የት አካባቢ?
ፈራግዝኝ።
ወደዛው እዛው አካባቢ።
እዛ ጊዜ ቦታው ነው፣ በቃ live ላይ ነው የቀረጽነው፣ ቦታው ላይ ነው። የጎርደናን ሴራ ወደ ወሌንሽ 2 ነው የቀረጽነው። ምቹ የሆኑ ቦታዎችን ይገልጻሉ የምንላቸው ቦታዎችን location መርጠን በቦታቸው ነው የሰራነው።
እስቲ በዛን ጊዜ የነበረ ይሄ ከተዋናዮች ጋር እንግዲህ ፊልሙ ላይም እንዳየሁት አንድ ትላልቅ እኔም በግል የምወዳቸው ተዋናዮች በደንብ ተሳትፎበታል እና ሳየውም ተመችቶኛል በጣም ከቀረጻውም አንጻር ይሄ character ራሱ።
እንደ ባለሙያ ብዙ ያገዙኛሉ። ለምሳሌ ቦታው ላይ እየሄድን ነበር interview እያደረግን ያለ ነው። እንዳውም በጣም ጎበዞች ናቸው። በዚህ አጋጣሚ የፈራግዝኝ የዳኝነት ስራ ሽማግሌዎችን እጅግ አድርጌ አመሰግናለሁ። ይዘን የሄድነው script እኛ ተዘጋጅተንበት ከሄድንበት እነሱ በጣም አሻሽለው በቆንጆ እንዲሆን ታሪክ እንዳይዛነፍ አድርገው ሲተባበሩንም ነበር እና ትልልቅ ሰዎችም አሉ። በዚህ አጋጣሚ እንደ ዋናም ልጠቀም የቻልኩት የጎጎት መጽሐፍ ፕሮፌሰር ባህሩ ዘውዴ፣ ጎጎት መጽሐፍ ባህሩ ዘውዴ እና የጎርደና ሴራ ዶክተር ፍቃዱ መጽሐፋቸው በጣም አብራርተው ቆንጆ አድርገው ጽፈው ነበረ። ከነሱ ሀሳብ መነሻ አድርጌ ነው ከዛ ወደ ህዝቡም አድርጌ ያለው ነገርን search አድርጌ እውነተኛ የሆነውን ነገ ተወቃሽ የማያደርገውን ታሪክ የሆነ ስራ ነው የተሰራው።
እንደው ፊልሙ ላይ አንድ ነገር ያየሁት ነገር ነበር። እዛ ቦታ ላይ እንደዚህ የዳኝነት አሰጣጡ ላይ ያሉትን ሰዎች በሆነ way ኦች ላይ ላገኛቸው ሞክሬ ነበርና የሆነ እንትን ስታዋራቸውም ስትላችሁ ትንሽ የሆነ grace ኣቸው ሞገሳቸው ምናምን ከበድ የሚል ነገር አለው። እንዴት ነው በፊልሙን በምትሰራበት ሰዓት ራሳቸውን ተሳትፎ አይቻለሁ ፊልሙ ላይ፣ ያ ነገር እንዴት ነው? እስኪ ትንሽ አልከበደህም? በእነሱ በኩል የሆነ ተቃውሞ አልመጣብህም?
በእነሱ በኩል ምንም አይነት ተቃውሞ አልነበረብኝም። ግን በጣም ደስ የሚል ነው። እነሱ ጋር ስትሄድ የትኛውም ወንጀል ሰርተህ መደበቅ አትችልም። በቃ ይከብድሃል። እዛ ጋር ያለው ነገር ገና ፊታቸው ስትሄድ እውነትን እንድታወጣ ይጋብዝሃል። እዛ ጋር ስትሄድ ማለት ነው። እና ታሪክ ላይም ራሳቸው interview አድርገን ነው script ኡ ልናዘጋጃል መጀመሪያውንም ማለት ነው። እና እዚህ ፍርድ ቤት እንኳን ቢዋሽ እዛ ጋር ሄዶ እውነታውን ያወጣል። ገብቶሃል? ለዚህ የፖሊስ ጣቢያ አድረ ልክ ፍርድ ቤት ችሎት ላይ ስትቀርብ እኮ ልትዋሽ ትችላለህ። ግን እዛ ጋር ስትሄድ ግን ፈራግዝኝ ስትሄድ ወይም ደግሞ የጎርድና ሴራ ጋር ስትሄድ ልትዋሽ አትችልም። ይከብዱሃል። ገና ስታያቸው grace ኣቸው ይከብዳል፣ ደስ ይላል።
ያንን እና ነው ፊልሙ አንዱ።
አዎ ትክክል። እና እውነቱን የሚያወጣጡበት መንገድ ራሱ በጣም በጥበብ የተሞላ ነው። የዓለም ፍርድ ቤት ራሱ እንጃ እነሱ አክል ጥበብ አለው ብዬ አላስብም። በጣም ደስ ይላል።
ልክ ነህ። እኔም በጣም ደስ የሚል ነው። ከተለየ ካሉት እንዳልከው ወደ ሰሜንም ብትሄድ የራሱ የሆነ ነገር አለው። ወደ ኦሮሚያ ክልልም ብትሄድ፣ ወደ ደቡብም ብትሄድ፣ ወደ ሁሉም ብትሄድ የራሱ የሆነ ነገር አለው በጣም። እና እኔ እዚህ መጥቼ ደግሞ ያንን ነገር ባየው ሰዓት ላይ በጣም የሆነ እንዲህ የምትሸሸው ነገር አይደለም። ይሄ ጉዳይ ታስሮ የሆነ ነገር አድርገህ ወሮታ የምትከፍልበት ካሳ የምትከፍልበት መንገድ እኔ እስካሁን ድረስ ባለኝ ነገር ውስጥ ይህን ያህል የከበደና የጠጠረ ነገር ያገኘሁበት ነገር የለም። በጣም ይከብዳል። ይሄም የምትርቀውም አይደለም አንደኛ እና ልክ ነህ ለማለት ፈልጌ ነው። አንድ ፊልሙ በአካባቢው ባህል ዙሪያ ለመጀመሪያ ጊዜ የተሰራ ይመስለኛል። በዚህ አካባቢ ላይ ስለዛ የዳኝነት ስርዓት ለመጀመሪያ ጊዜ የተሰራ ይመስለኛል። እና ፊልሙ መሰራቱ፣ ይሄ ሴራና የሚለው ፊልም መሰራቱ እንደ ሀገር እንደ ባለሙያ ተጽዕኖ የፈጠረበት ጉዳይ አለ ወይ? አስተዋጽኦ ያበረከተበት ጉዳይ አለ ወይ? ወይም የፊልሙ መሰረት ለእንደዚህ ለእንደዚህ ጠቅሟል ብለህ የምታስብበት ነገር እስቲ።
ይህን ሴራና የተሰኘውን ፊልም በዚህ አካባቢ ብቻ ሳይሆን በጉራጌ ታሪክ ለመጀመሪያ ጊዜ ነው። ምናልባት አጫጭር በተለያዩ ኪነ ጥበቦችን ተሰርቶ ተጠቅሶ ሊሆን ይችላል። አልሰሩም አይደለም፣ ተሰርቷል። ነገር ግን እንደዚህ ቱባ ባህሉን የጠበቀ በታዋቂ አርቲስቶችን ስርዓቱን ተጠብቆ የተሰራ ስራ ሴራና ነው። ለማህበረሰቡ ወይም ደግሞ ለአካባቢው ምን አይነት አስተዋጽኦ አድርጓል ለሚለው ደግሞ በጣም ዘርፈ ጥቅም በጣም ብዙ አለው። ምክንያቱም እዚህ ተወላጅ ሆኖ ማያውቅ አለ፣ ይህንን ስርዓት የማያውቅ አለ። በቃ ለካ እንደዚህም አለው እያሉ እየደወሉ በጣም እየጠየቁኝ ያሉ፣ እዚህም ተወላጅ ያልሆኑት ከአማራ ክልሉ ላይ እየተደወለልኝ ነበረ። ብዙ ጓደኞቼ የት ሀገር ነው እንዴት ነው ምናምን እያሉ ማለት ነው የሰራሁት። So ይህንን ማያውቅ አለ፣ ለትውልዱ ይህን እንዲያውቅ ይረዳዋል። መንግስትም በዚህ ላይ ትኩረት አድርጎ ቢሰራ እላለሁ።
አሁን ለመንግስትም እንደ ትልቅ እንደ አንድ እንደ ሙያ ባለቤት ያው ፊልም ማለት አንደኛ ያንን ያለውን ነገር ማጉላት፣ ያለውን ነገር ማስተዋወቅ፣ ያለውን ነገር ለዓለም ማሳየት ነው አንዱ ጥቅሙ፣ አጠቃላይ የኪነ ጥበብ ጥቅሙ። እና አሁን እንደ አንድ ባለሙያ ውለታ ያደረክበትን ነገር ነው ብዬ ነው የማስበው። ውለታ ውለህላችኋል ብዬ ነው የማስበው። ያ ማለት ደግሞ መንግስት ያለውን ነገር ሊታይበት የሚችልበትን መንገድ ፈጥረሃል ብዬ አስባለሁ። በዚሁም ውስጥ ግን በጨዋታችንም ውስጥ ያው ፊልም ሲሰራ ትንሽ የሚያስፈልጉ ነገሮች አሉ። ያው ማለት ወይ ልታተርፍበት ነው ፊልሙን የምትሰራው፣ ወይ ደግሞ ያንን ፊልም ልትሸጠው ነው የምትሰራው፣ ወይም ፍቅሩ ስላለህም ነው ልትሰራ የምትችለው መቼም አይደል። ይህንን ፊልም ስትሰራ አግኝተህበታል ወይ? ከሰራ በኋላ አግኝተህበታል ወይ? ያወጣህበትን ያህል አስገብተህበታል ወይ የሚል ነገርም ይታሰባል መቼም አይደል? እነዛን የመሰሉ ትላልቅ ተዋናዮች ስታሳትፍ፣ ለ3 ዓመት ያህል የፈጀ የ production staff ይዘህ ስትንቀሳቀስ ምን ያህል ሊያስወጣህ እንደሚችል መቼም የሚታወቅ ነው። እስቲ ስለ ገቢና ስለ ወጪ ነው።
3 ዓመት ሲቆይ በፊልሙ ዝግጅት ብቻ አይደለም፣ ቅድም እንደነገርኩ አንድ ዓመት ተኩል ያህል ነው በፊልሙ ጨርሰው። ሌላው ግን ለዚህ የሚሆን produce የሚያደርግልኝ በሳንቲም በፋይናንስ የሚረዳኝም በመፈለግ ነው። አንድ ዓመት ተኩል ያልገባሁበት ድርጅት፣ ያልገባሁበት የመንግስት ተቋማት፣ ግለሰቦችን ብዙ ጠይቄያለሁ፣ ብዙ ደክሜያለሁ። Script ኤም ይዤ በቃ ስሩት ብዬ እንኳን የጋበዝኳቸው እንኳን ነበሩ። ግን ያው ይህንን ሴራና ምክንያቱም አቅምን ከማጣት ማለት ነው። ከዛ መጨረሻ ላይ ያለውን ነገር ሁሉም ቦታ ሳጣ፣ በሮች ሁሉ ሲዘጉ ያለችኝን መሬት ሽጬ ይህንን ስራ ልሰራ ቢያንስ ለዚህ አንድ አሻራ ልጣል ብዬ ያለኝን መሬት ሽጬ ወደ 500,000 አካባቢ ነው invest አደረኩበት በግሌ ማለት ነው። ይህን መሬት ሽጬ
ሴራና ፊልሙን ስትሰራ መሬት ሸጠሃል?
Yeah፣ በደንብ። ለማስመረቂያው ደግሞ ያንን ከሰራው በኋላ፣ ምክንያቱም ሂሳቡን ሰርቼ የገባሁበት ነበረ፣ ለፊልሙ ይሄን ያክል ይጨርሳል ምናምን ብዬ 500,000 አልቆ ማስመረቂያ ራሱ አንዳንዴ ይመስለኛል ከዚህ በፊትም እዚህ interview ተደርጎ ጀማል ገልጾታል መሰለኝ። ስፖንሰርን እንደ አንዳንድ ቦታ እንደ ለማኝ የምትታይበት ቦታ አለ፣ እንደ ለማኝ የምትታይበት አለ። በጣም እጅግ አፍረ በጣም ሽምቅቅ ብለህ የምትወጣበት አለ። በዛው ልክ ደግሞ ደስ የሚሉ በጣም ያስደሰቱኝ ደግሞ አሉ። እዚህ ነው የተመረቀው።
እዚህ ነው የተመረቀው።
ቡታጅራ ነው የተመረቀው።
Okay። ስለዚህ አሁን ቤትህን ሸጥክ።
ከዛ ቀጥሎ ደግሞ
ማስመረቂያ ላይም የሸጥከው ነገርም አልበቃህም። የተመረቀው በዛው በታሪኩ ባለቤቶች በሆኑበት ሀገር ላይ በዛው ቦታ ላይ ነው የተመረቀው ፊልሙ ነው። እስቲ እዚህ ጋር ምንም ድጋፍ ከምትለው አንጻር ይሄን ነው ነገሌ ይሄን አድርጎልኛል ብለህ ስም መጥቀሱ ባያስፈልግም ካስፈለገም መጥቀስም የሚያስፈልግ ከሆነ ነገሌ ነገሌ support አድርገውኛል ማለት፣ እኔ ቀጣይ ልጠይቅ የፈለግኩት ነገር ምንድን ነው? 500,000 ብሩ አለቀ። ማስመረቂያውስ?
መጋቢት 2 ነበረ ላስመርቅ የነበረ። መጋቢት 2 ላይ ትኬቴን አሳተምኩኝ። በቃ በጣም በስፖንሰር ዞርኩኝ፣ አንድም ብር አጣሁ። ይህንን የሚደግፍ አካል የለም። አዲስ ስለሆነም አላቅም። በእርግጥ ያው ቶሎ የሚሰበር ልብ አይደለም ያለኝ፣ በጣም ጠንካራና በብዙ challenge ያለፈ ልብ ነው ያለኝ። ለዚህም ስራ ደግሞ ውስጤን አሳምኜ ነው የገባሁት። ከዛ ያለኝ አማራጭ ሞተር መሸጥ ነበር። የምንቀሳቀስበት ሞተር ነበረችኝ። ሞተሬን ሸጥኳት ማለት ነው። ምክንያቱም አዎ ትኬት በትነናል፣ ቀኑ ደርሷል። እንግዲህ በጣም ማለት አንዳንድ ነገርም በዛው በኩል ልንጨርስ ነበረ።
ሞተሬን ሸጥኩኝ ማለት ነው። በዛው አስመረኩ። ምክንያቱም ተፖስቷል ፖስቸሩም ማለት ነው። አልተሰራም የሚሉ ሰዎች አሉ። በዚህ በኩል ይህን ስራ አልተሰራም፣ ይህን ስራ እንደዚህ ነው እንደዚህ ነው ሲሉ በቃ ስለዚህ ማህበረሰቡ ማሳመን ግዴታ ስለሆነብኝ የተረዳኝ ማንም ስለሌለ ሞተሬን ሽጬ ለማስመረቅ እንትን አልኩኝ። ቃል የገቡልኝ ሰዎች ሁሉ ቃላቸውን አጠፉ። ያንም አልጠበቅኩም። በዚህ አጋጣሚ ያው ስም መጥራት አስፈላጊ አይደለም። በቃ አንድ የህንፃ መሳሪያ ያለው ነው፣ ብጠቅሰውም ደስ ይለኛል።
እንደተመቸ።
ብርነቱ አይደለም፣ እኔን የተቀበለበት ፊቱ መሰረተ ወገራም communication ላይ ነበር የሚሰራው። አሁን እንግዲህ ቦታ ቀይሮ ሰመሩ challenge ም ነበረው። በዚህ መሃል ወደ ማለት እኔና አያውቁኝም መሰለኝ ገምግመውታል። ከግምገማ በኋላ ግን